ሰላም ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን። ዛሬ እንግዲህ ትልቅ እንግዳ ለቤቴ ሳይሆን ለእናንተ፣ ለእኔ እንኳን ያው ባሌ አጋሬ እንግዳ ሊሆን አይችልም ማለት ነው። እንዴት ናችሁ? ደህና ናችሁ? አለን እግዚአብሔር ይመስገን። እንግዲህ ቪዲዮ የሚሆነው በጣም ብንቆይም ብንዘገይም ሌሎች ስራዎችን አሁን ክረምት ስለሆነ ከመጀመራችን በፊት ከዚህም በፊት እናንተ የጠየቃችሁንን ቪዲዮ መልስ ልንመልስላችሁ መተናል ማለት ነው። እንግዲህ ውዱ ባለቤቴ ዛሬ አብሮኝ ከጎኔ ነው። ብዙን ጊዜ ብቻዬን ስለምሰራ እንትን እመስላችኋለሁ የፈታው
ነው
እና በዚህ አጋጣሚ እንግዲህ ያው አለ
አለ።
እስኪ ሰላም በላቸው በደንብ።
አይ ሰላም፣ እንዴት ናችሁ የእኛ ቤተሰቦች? ጠፍቻለሁ። አዎ እውነት ነው። አንዳንድ ጊዜ ሚዲያ ላይ መብዛት ጥሩ አይደለም።
ችግር የለውም ይለይልሃል።
ነው ታዋቂ መታወቅ ስለጀመርኩኝ ለዛ ብዬ ነው። አሁን በኋላ አልጠፋም። ያው በእናንተ ግፊት እና ጥያቄ ደግሞ ከዛሬ ጀምሬ እርግጠኛ ነኝ።
አለው። እሺ እንግዲህ ያው አሁን ጥያቄ ነው የምንጠያየቀው። ጥያቄው ምንድነው? የምንጠየቀው ሳይሆን እናንተ የጠየቃችሁትን ጥያቄ ነው የምንመልሰው ማለት ነው። ያው ከሱ እንጀምራለን። እስኪ ከጥያቄው እንጀምራለን። አብራችሁን ሁኑ። ግቢ ውስጥ ነን ያለነው፣ ምክንያቱም ቤት ውስጥ ጨለመ፣ light የለኝም እንደነገርኳችሁ። ያው ለመለመን ያክል ሳይሆን ያው ለዛ ነው ግቢ ውስጥ የሆነው። ያው ጥሩ ንፋስ እየወሰድን ከእናንተ ጋር ጥሩ ጊዜ እናሳልፋለን ብለን ተስፋ እናደርጋለን። ያው የካሜራ ጥራት ከሌለም በጣም ትልቅ ይቅርታ እንጠይቃለን ማለት ነው። ሁሉን ነገር በቅርቡ አስተካክላለሁ ማለት ነው። እሺ ውድ ተመልካቾቻችን ወደ ጥያቄው ገብቻለሁ። ጥያቄውን አውጥቻለሁ። እንግዲህ ወደ 6 ጥያቄዎች ተጠይቀናል። ከዛም በፊት ግን እንዴት ተገናኛችሁ? ስንት ዓመት አብራችሁ ቆያችሁ? በ social media ነው በሌላ ነው የተተዋወቃችሁት ይላል። ከዚህም በፊት ያው በክህሎት መልሰናል፣ በእኛም ቤት መልሰናል። I think ግን ያው አዲስ ሰው ይመስለናል የጠየቀን። እስኪ እንዴት ተገናኛችሁ ለሚለው እንዴት ተገናኙ?
እሺ እናመሰግናለን ተመልካቾቻችን። እንግዲህ ወደዚህ ጥያቄ ከመግባቴ በፊት አንድ ነገር አለ ከባለቤቴ ወይንም ከብርሃኔ የደበቅኩት ነገር፣ እሱን ያው እናንተም እንድታውቁ እሷም እንድታውቅ ነው። ያም ማለት ምንድን ነው?
እኮ ቪዲዮን እንጨርስና ትነግረኛለህ እኮ አሁን።
አይ ምን መሰለሽ፣ ያው አንቺም እንደገና የአንቺ ቤተሰቦችም እንዲያውቁ ፈልጌ ነው።
እኮ አሁን የጀመርነውን እንጨርስና ትነግራለህ።
ለዛ ነው።
ግን ሲጀመር ምንድን ነው እነሱ የሚያውቁት?
ችግር የለውም።
እኔ ሳላውቅ ከእነሱ እኩል ምን የማውቀው ምንድን ነው?
ምን መሰለሽ፣
ኧረ እባክህ
እስካሁን ቆይቻለሁ ከደበቅኩሽ፣ አሁን ደግሞ እንድታውቂ ነው።
እሺ አሁን ቪዲዮን እንጨርስና ትነግረኛለህ። ችግር የለውም። የደበከኝን መቼም እንግዲህ ያው ልጅ አለኝ ብትለኝ ነው እንግዲህ።
አይ እሱነት እንኳን አይደለም ያው
እኮ ቪዲዮን እንጨርሳለን። በእግዚአብሔር ቪዲዮን እንጨርስና ከዛም በኋላ ቁጭ ብለን ማውራት ያለብን እናወራለን። የሚስተካከል ከሆነ ይስተካከላል፣ የማይስተካከል ከሆነም ደግሞ በቃ አለቀ። ግን እንጨርስ የጀመርኩትን ልለቅ ነው ያልኩት
ግን ከዛ ሁሉ ምን ችግር አለ? ቤተሰቦችሽ ስለምትይ ነው። ይቅርታ።
ቤተሰቦቼ ናቸው ሲጀመር ብዙ ነገሬን ያውቃሉ በትክክል፣ እሱን አልተሳሳትክም።
አዎ
ግን at least የጀመርነው ጥያቄና አሁን ለዚህ መልስ መልስ።
እሱ ይመለሳል። እሱማ ገና ከነሱ ጋር አይደለም እንደ ያለሁት ይመለሳል እኮ ጥያቄውን ይመለሳል። ግን ይሄን ነገር ደግሞ እኔ ቀድሜ ለአንቺ ለማሳወቅ ብዬ ነው እንጂ ችግር የለውም ይመለሳል እኮ ጥያቄው። ለዛም ነው ቁጭ ያልኩት።
እኮ አሁን ቪዲዮን እንስራና ቪዲዮን እኔ ተነስቼ አቆማለሁ አለ።
ነው አይደለ? እንደዛ አታድርጊ። እንደዛ ከማድረግሽ በፊት ያንን ነገር ብትረጂስ ወይ ከኔ ብታውቂ ምን ችግር አለ?
አላቅም እኮ አላልኩም፣ መረዳትም አልፈልግም እኮ አላልኩም። እሺ ነገር ግን እየሰራለነውን ቪዲዮ እንጨርስና ማውራት የምትፈልገውን እስኪ ልስማ። እስኪ ምንድን ነው
አንደኛ ነገር እኔ የመጣሁት እንደውም ይሄን ነገር ለእነሱም ለአንቺም ለመንገር ነው፣ ለማሳወቅ ብዬ ነው እውነቱን ለመናገር።
ስለ እውነት ስላችሁ በእውነት እውነቴን ነው የምላችሁ ቪዲዮ እንስራ ስለው በጣም ደስ ብሎት ነው የመጣው።
አዎ ለዛ ነው።
ያው ክረምትም ስለሆን አንድ ላይ ነን ቤት። እስኪ ልስማው፣
አዎ ከሞላ ጎደል ያው ስራ አለ።
ግን ልለቀው ላለቀው እችላለሁ።
ለምን እንዴ መለቀቅ አለበት እንጂ።
ምን ሀሳቡ ነው የምወስነው።
እኔ እኮ አይደለም ለምሳሌ እኔ ከአንቺ ጋር የምሰራው live ቢሆን ነው ደስ የሚለኝ፣ ባይቆራረጥ ምንም አይነት ነገር ያ ነው።
ጭራሽ live
የሚቆራረጥ ከሆነ ደግሞ ጥሩ አይደለም። አዎ live
live
እና ያ ነው።
ግን ይሄን ሀሳብ ስነግርሽ ያው እኔ ተዘጋጅቼበት ነው፣ አንቺ አልተዘጋጀሽበትም። በጣም ይቅርታ እየጠየኩሽ ነው። ያ ምንድን ነው፣ ያው አገር ውስጥ መኖር እንደማልፈልግ ብዙ ጊዜ ደጋግሜ
ወይኔ በቃ ሁሌ ነው እንደምታወራው። ታዲያ እነሱ ምን ያድርጉ? አዎ ሀገር ውስጥ መኖር አትፈልግም፣ ብዙም እየሞከርክ ነው። እና ስለዚህ ምን ይጠበስ? ምን ታዲያ ለእነሱ ይሄን መንገር አለብህ እንዴ?
ተረጋጊ፣
አንተ እኔ እናንተ ሳንጨርስ ለእነሱ የምንነገር ነው እንዴ?
እኮ ተረጋጊ። ቆይ ሀሳቤን አስጨርሽና ከዛ በኋላ የምንሄደውን ደረጃ እንሄዳለን።
እኮ ምን ሀገር ውስጥ መሆን አትፈልግም? እነሱ ከሀገር እንዲያወጡክ ነው ወደ አረብ ሀገር ወይስ ወደ አሜሪካን?
ችግር የለም፣ ያው በዛም ቢሆን ከተገኘ ጥሩ ነው። ግን እኔ አሁን በራሴ የሞከርኩት ነገር አለ። ምን መሰለሽ፣ አንደኛ ነገር ደግሞ ትምህርቴንም ማሻሻል ፈልጋለሁ። ሀገር ውስጥ ወደ ውጭ ሀገር ሄጄ መማር ፈልጋለሁ። ሁለተኛ ነገር ደግሞ በ life ም ወይ ደግሞ በኑሮም እንደምታዩ ነው። አንቺም ደጋግሜ ብዙ ጊዜ ሄዳለሁ ትያለሽ፣ ታወሪያለሽ፣ ያ ነገር አለ።
አሁን ትቻለሁ።
ግን እኔ አሁን ደግሞ ወስኛለሁ ለመሄድ። ያው እንግዲህ እንደ እግዚአብሔር ፍቃድ ቤቱን በ300,000 ብር አስይዣለሁ።
ምን
በቃ sorry፣ ምን አልሰማሽኝም?
የእኛን ቤት ነው በ300,000 ብር የምታስይዘው
አዎ ያው አንቺም እኔ እንዲሄድ ትፈልጊያለሽ አይደል?
እንዴ? እድሜ ልክህን አትሂድ። ቤት አስይዘህ ነው እንደምትሄደው። ለምን አትሰራም? እዚህ ስራ መቼ አጣክ? ለምንድን ነው ቤት የምታስይዘው ሳታማክረኝ
ያው አንደኛ ነገር ለትምህርትም ነው።
እንዴ? ይሁን የፈለገ ይሁን።
ሁለተኛ ነገር ደግሞ ልጆቼ
ይሄን ነው እንደ በሰው ፊት ልነግረኝ ያሰብከው ጭራሽ እንዴ? ለምንድን ነው ቤቱ የምታስይዘው?
ተረጋጊ፣ አይደለም
ምን አለን ከቤቱ ውጪ?
እኮ እንደሚሄድ ያው እሄዳለሁ እንደሚል እግዚአብሔር አለ።
ሄድክ፣ እዛ ካልተሳካስ እንዴ?
ያው ከእግዚአብሔር በታች ደግሞ የኛ
እግዚአብሔር አለ። እኔስ ከልጄ ጋር ምን ልሁን? ከልጆቼ ጋር
አይደለም። መጀመሪያ የእግዚአብሔር እርዳታ አለ። ከዛ በታች ደግሞ የእኛ ጥረት ነው።
ምን ማለት ነው? እግዚአብሔር እርዳታ አለ። እንዴት ነው የምታስይዘው? እኔ 300,000 ብር ምን ሰርቼ ነው የሰውን ዕዳ የምከፍለው? አንተ ለራስህ አምልጠህ ትሄዳለህ። እኔ ምን ሰርቼ ነው የምከፍለው እንዴ? እንዴት አድርጌ ነው የምከፍለው የሰውን ብር? ደግሞ ቪዲዮ ልስራ ብለህ ትቀመጣለህ እንደ ከኔ ጋር?
ውዴ ተረጋጊ፣ እንደዛ አትበይ።
ምን ነው የምረጋጋው? ልቀቀኝ በእናትህ።
ምክንያቱም እንደሚሄድ ብዙ ጊዜ ደጋግሜ ነግሬሻለሁ።
ወዴ ሂድ። እሺ አትሂድ እኮ አላልኩም። እኔም እየጠያየኩልህ እኮ ነው። ነገር ግን እንዴት ያለ እኔ ፍቃድ ቤት የሚያክል ነገር ታስይዛለህ?
No፣ በቃ በዚህ አመት ቶሎ መጨረስ ስለፈለኩ ነው። በቃ እድሉን አገኘሁኝ።
እሺ ከየት አምጥቼ ነው የምከፍለው? አንተ መክፈል ካልቻልክ
ለምን እንደዛ
እንዴት እንደዚህ አይነት እንትን ውስጥ ትገባለህ? ሲጀመር ምን ማለት ነው? ገና እኔ አርፌ ሳልቀመጥ ልጆቼ ሳያድጉበት ገና ያለችንን ታስይዛለህ አንተ።
አሁን ያው መልሳለሁ ብዬ ነው እንግዲህ እግዚአብሔር
ካልሆነ እኔ ነኝ ማለት ነው የምከፍለው። እሺ ልክፈል፣ ችግር የለውም። ግን ከየት አምጥቼ ነው እኔ የምከፍለው? ለምንድን ነው ልጆችን ጎዳና ላይ የምትጥለው? ለምንድን ነው መመካከር የሌለ? ሁሌ እንደ ስለ ሰው ትዳር ምነግርህ እንደዛ ነው እንደዚህ ነው እያልኩ ምነግርህ ባልና ሚስት ሳይማከሩ የሚሆን ነገር አለ እንዴ?
የለም ግን ያው አንቺም ከምትጨነቂ ብዙ በማሰብ ነው።
ከዚህም በላይ ጭንቀት አለ እንዴ? ምን ሆነህ ነው?
አይደለም ነው፣ አንቺም ከምትጨናነቂ ብዙ ጊዜ ተቸገርሽ።
በቃ አልሰራም ቪዲዮን። እሺ አልሰራም።
አሁን ይሄን ሀሳብ ምን አልሽኝ ነው እኔ እያልኩ ያለው።
ምንም ልልክ አልችልም። አሁን እኔ ሲጀመር ቪዲዮም አይለቀቅም ምንም
By the way ከዚህ 2 ወር አያልፍም ጉዳዩ፣ ከዚህ 2 ወር አያልፍም እንደሚሄድ ነው።
በቃ እኔ ምንም ልልክ አልችልም።
በቃ ጨርሻለሁ ማለት ነው።
እሺ
No፣ የኔ መለወጥ አትፈልግም አንቺ ወይ ደግሞ የኛን ለውጥ የልጆቻችን አትፈልግም ወይስ እንዴት ነው?
እንደ ቤትን የሚያክል ነገር አስይዘህ ነው እንደምትለወጠው?
አይደለም አትፈልግም።
ምን እያልክ ነው?
በቃ እንመልሳለን፣ ከፍላለሁ። በቃ ምንድን ነው?
ከዛ አምጥተህ ነው የምትመልሰው? ብኖርክ ለምን አልሄድክም? ከፍለህ ለምን ከፍለህ አልሄድክም? ብኖርክ
No፣ ይሄ እድል እንዳያመልጠኝ ወይ ደግሞ እንዳያመልጥ ስለተባልኩ ነው። ለዛ ነው።
እንዳመልጥ ስለተባልኩ ነው ይለኛል። እንዴ ታዲያ ከሰው አትበደርም? ሰርተህ የምትከፍለውን ቤት አስይዘህ ነው የምትሄደው?
በቃ እሺ፣ okay።
ምንድን ነው? Okay
ይሄ ምንድነው? Prank ነው፣ prank ነው። ምንድነው? Prank ነው፣ prank ነው። እሱም ነገር
እንዴት?
አይ okay ነው። ምክንያቱም አንቺ ብዙ ጊዜ እየለፋሽልኝ ስለሆነ እኔ ያው ምን ትላለች ከሚል አንፃር ነው እንጂ ምንም
ስለዚህ
no፣ okay።
እንዴ እንዴት አስበህ እሺ ቪዲዮ ይቅርብኝ በቃ እኔ በቃ
ለምን ቪዲዮማ መለቀቅ አለበት እንዴ? አይደለም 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 አይደለም፣ እንደዚህ አይደረግም።
በእንደዚህ አይነት ነገር እንትን ትለኛለህ እንዴ? ታስደነግጠኛለህ እንዴ?
ጭራሽ የልጆቼ እንዴት ምን እላለሁ?
አይ ምን ትያለሽ ነው። ምክንያቱም
አዎ ሂድ ብዬ እንዲህ ላጨብጭብ እንዴ?
ብዙም ጊዜ አንቺ ነበርሽ ያው ለኔ
እኮ አሁንም እየሞከርኩልህ ነው። መቼ አቆምኩኝ? ያው የሚያቆም እንዴ እንዴት አይሆንማ፣ ማይሆን ነገር ነው።
በእኔ በኩል ቢሆንስ ምን ትላለች?
እኔ እኮ ሞክር ችግር የለውም፣ ግን ልጆቻችንን አንተን ወይ ደግሞ እኔን ሳይመለከት ቤታችንን ሳይመለከት አጋጣሚው ከተገኘ ትሄዳለህ። ግን ቤትን አስይዘህ ልጆችም ጎዳና ላይ በትነህ ነው እንዴ የምትሄደው አንተ? አውቄ ነው እንዴ ደግሞ?
በቃ አውቄ ነው። ይቅርታ ውዴ፣ እሺ አውቄ ነው። ይቅርታ። እሺ ቤተሰቦቻችን ያው ምን ትላለች ከማለት አንጻር ነው እንግዲህ ያው እሷ ብቻዋን ብዙ ያው ስለምትጨነቅልኝ ስለምታስብልኝ እንደዚህ ቢሆን ስለምትለኝ በእኔ በኩል ይሄ ሀሳብ ቢመጣ ምን ይሰማታል ወይም ደግሞ ምን ትላለች ነው። ከሁሉ በላይ ደግሞ የኔ የመሄድ ጉዳይ ሳይሆን ብሄድ ስለምትፈልግ እንድለወጥ ስለምትፈልግ ግን ያው ቤቱን አስይዣለሁ በማለት ነው። ግን ከቤቱ ያው ከኔ ቤቱን አስበልጣለች።
አይደለም አይደለም፣ ካንተ
ነው ይሄ ግልጽ ነው።
ካንተ አይደለም አይደለም። ይኸውልህ በዚህ ቦታ ማለት ነው እንድታምን የምፈልገው አንድ ነገር አለ። እኔ ካንተ ብለይ መኖር እችላለሁ፣ አንተም ከኔ ብትለይ መኖር ትችላለህ። ገብቶሃል? ግን እነዚህ ልጆች ደግሞ እኔ እናንተን አጥቶ መኖር አይችሉም። እነዚህ ልጆች ደግሞ ለማኖር ግዴታ መጠለያ ያስፈልገናል። ገብቶካል? ለምሳሌ እንደራ ተወልዶ የቤት ኪራይ ስንዞር ታስታውሳለህ? የሆነ ግንብ ግቢ ገብተን ቆሻሻ ሽንት አትድፉ ምናምን አለች ጉሊቱ ጋር አስታወስክ? ወሩ አንድ አመት ሆኖብን ወጣን። ለምን አንድ ልጅ ነው ያለን። ግቢው ሸክላ ምናምን ነው፣ ሽንት መድፋት አይቻልም። መቼም መልሼ አልጠጣ ሽንት ቤት አይቻልም። መቆፈር የምንቆፍርበት ግቢ የለም። እንደዚህ አይነት ፈተናዎች እኔ ብዙ መከራ አይቼ ነው ያደግኩት። አንተም እንደዛው አይደለም። ልጆቻችንን የእኛን እጣ ፋንታ ማግኘት የለባቸውም ነው። ገብቶሃል? ዛሬ የምናፈራው ነገር ለነሱ ነው ለማለት እንጂ በምንም ታሪክ በእርግጥ ከልጆቹም አታንስም። ምክንያቱም አንተን ነው ቀድሜ ያገኘው። አንተ ነህ ለእኔ ከልጆቹም በላይ ውዱ አንተ ነህ። ገብቶሃል አይደለ? ምክንያቱም ከልጆች በፊት እኔ እናንተ ካለን አሁንም ልጆችን ማምጣት እንችላለን። ገብቶሃል?
እንደ እግዚአብሔር ፍቃድ።
አዎ፣ ምክንያቱም ጭቃ አይደለም አይጠፈጠፉም። እግዚአብሔር ባርኮ ሲሰጠን ለሁለት ማምጣት ይቻላል። እና አንተ እንደዛ ራስን እንድታይ አልፈልግም። መለሰኝ። አያችሁ፣ በደካማ ጎኔ ገባና እሱን እንዳጽናና ጎበዝ ነው። ብቻ በጣም ተሳክቶለታል prank። So ጥያቄው ቀረ።
መቀጠል እንችላለን። ጥያቄው
በዚህ mood ሆኜ መስራት አልችልም።
ችግር የለም አይደለም።
አይ ይቅርብኝ። ለማንኛውም በዚህ mood ሆኜ ዛሬ መስራት አልችልም፣ አልፈልግም። ምክንያቱም በቃ ውስጤ ረብሸኳል። ይሄ መታደስ አለበት። ውድ የተከበራችሁ የብርሃን ሚዲያ ቤተሰቦች እንግዲህ ባሌም prank ኦችን ጀምሯል ማለት ነው። ለማንኛውም እና ቻው፣ መልካም ጊዜ በያላችሁበት። እንወዳችኋለን፣ እናከብራችኋለን። ለቀጣይ ወይ ደግሞ ቀጣይ እናቀርብላችኋለን ማለት ነው። ጥያቄውን የጠየቃችሁን ሌላ ሀሳብም ካላችሁ በዚህ ቪዲዮ ስርም ጠይቁን፣ ችግር የለውም።